መቸገር፣ የኢትዮጵያን በዘር መከፋፈል፣ በጎሳ በብሔር መቧደን፣ ዘረኝነትን ስሰማ እንኳንም አይኔ ጠፋ እላለሁ። ብዙዎች እጅግ በአሰቃቂ በኢትዮጵያ ተውት፣ በየትኛውም ዓለም ሊደረግ የማይችል አሰቃቂ ግድያዎች እያዩ አንዱ ወደ አንዱ ከሻሸመኔ፣ ከዝዋይ፣ አርባ ጉጉ፣ ከወተር፣ ከዛ ወደ መተከል አጠገባቸው እየተገደለ በሚያስተዳድሩት ቦታ ላይ በጣም በዚህ ፕሮግራም ላይ በተለይ ደግሞ የመጀመሪያው የባለራዕዮች ፕሮግራም መዘጋጀቱና በዚህ የመክፈቻ ስነስርዓት በዛሬው ዕለት ሁላችሁም እኔን ጨምሮ ስለተገኛችሁ እና ወደፊትም ደግሞ ይሄ ፕሮግራም በእጅጉ ይጎለበታል ብዬ ጽኑ እምነት ስላለኝም እጅግ አመሰግናለሁ። ለአዘጋጆቹ፣ ለእናንተም፣ ለሁላችንም አንድ ጊዜ የደስታ ጭብጨባ። ብዙ ጊዜ የባለራዕዮች ወይም visionaries ፕሮግራሞች በልዩ ልዩ ሀገሮች ይዘጋጃሉ እና የተለያዩ ሰዎች የህይወት ተሞክሯቸውን፣ የደረሱበትን፣ ከየት ተነስተው የት እንደደረሱ ለሌሎች ልምድ እንዲሆን የህይወት ጉዟቸው እሱን ያቀርባሉ እና ብዙ መማማሪያ ፕሮግራም ነው። ብዙዎች በዛ የመነቃቃት ወደ ተሻለ ህይወት ኑሮ የመድረስ ሚና የሚጫወቱት እንዲህ አይነት መድረኮች ሲኖሩ ነው እና በሀገራችንም ይሄ ስለተጀመረ በእጅጉ አመሰግናለሁ። አዘጋጆቹ ውስጥ ደግሞ መኮንንም ተስፋዬ ገብረ ማርያም፣ ተስፋዬ ቅድም እሱ መኮንንም በተደጋጋሚ እንደገለጹት ረጅም ዓመታት ነው ሳቀው እና በእነዚህ ዓመታት ውስጥ ገና ከጅምሩ ባገኘሁት በ1990ዎቹ መጀመሪያ አካባቢ የነበረው ራዕይ vision አሁን እያየሁት ነው። በርካቶቹ ያላቸውን ነገሮች ሁሉ በ100% እያየኋቸው እና በእጅጉ ይገርመኛል። እንዲህ አይነት ጠንካራ፣ የማይሰለች፣ የማይደክም፣ ደከመኝ የማያውቅ፣ በጽሁፍ፣ በሬዲዮ፣ በቴሌቪዥን፣ ቅድም እንደገለጸላችሁ በተለያዩ ሚዲያዎች ውስጥ ይጓዛል፣ ይሄዳል። እዛ የሚሄድባቸው ዋና ዓላማ ግን እነዚህ የሬዲዮ ፕሮግራሞች፣ እነዚህ የብዙሃን መገናኛዎች ስለ ልዩ ድጋፍ ስለሚሹ የህብረተሰብ ክፍሎች ፕሮግራሞች እንዲሰሩ፣ እንዲያስቡበት፣ ጋዜጠኞችን ማስተማር ነው። የፕሮግራም ኃላፊዎችን፣ ሚዲያዎችን ማስተማር ነው፣ ማንቃት ነው። ስለዚህ ትልቅ ሚና ተጫውቷል። ቅድም ሚዲያዎቹ ዝም ብሎ አይደለም የሄደው፣ እንደው የእሱን ፕሮግራም ለማቅረብ ብቻ አይደለም የሄደው። እነዚህ ብዙሃን መገናኛ ይሄ social responsibility ያቸውን ወይም የማህበረሰብ ድጋፍ ለማድረግ፣ የራሳቸውን ሚና እንዲጫወቱ ለማድረግ የሚያስችሉ ፕሮግራሞች እንዲኖሯቸው ነው። ይሄ በእርግጥ በብሮድካስት ባለስልጣን ሕግ ውስጥም ያለ ነው። ነገር ግን ብዙዎቹ ያንን ሲተገብሩ አናይ። ኪነ ህንፃዎቻችንን የከተሞቻችን ውስጥ የሚሰሩትን እዛ ላይ የተለያዩ ፕሮግራሞች ይሰራል። ዛሬ ዛሬ ኪነ ህንፃዎች ሲሰሩ አካል ጉዳተኞችንም ታሳቢ እንዲያደርጉ የሚያደርግ ጠንካራ ፕሮግራም ይሰራል። ከዚህ በተረፈ መሪዎች ንግግር ሲያደርጉ ፓርላማ ውስጥ እንደዚሁም ለህዝብ ንግግር በሚያደርጉበት ሰዓት እነዚህ ቅድም የገለጻቸው ከ20 ሚሊዮን በላይ የሆኑ አካል ጉዳተኞችን ታሳቢ ያደረጉ ንግግሮች ተናግረዋል ወይ? 20 ሚሊዮን ትልቅ ቁጥር ነው፣ ከአንድ ሀገር ህዝብ በላይ ነው ብሎ በፕሮግራሙ ይሞግታል። በጣም የሚገርማችሁ በሚቀጥለው ንግግር መሪዎች አስተካክለው ሲመጡ ይታያል። ስለዚህ ትልቅ ትልልቅ ስኬቶችን በሀገራችን ለውጦችን ያመጣ ወጣት ታታሪ ጠንካራ ልጅ ስለሆነ እጅግ አመሰግነዋለሁ።
እንደው ተስፋዬ ከሚያስታውሰኝ ብዙዎቹ አሁን በዓለማችን ላይ ትልልቅ ስራ እኮ የሰሩት ልዩ ድጋፍ ያስፈልጋቸዋል ወይም አካል ጉዳተኞች ናቸው የሚባሉ ሰዎች ናቸው። በዓለማችን ላይ ታላላቅ ስራ ሰርተው ያለፉ እነ ጆን ሚልተን መጥቀስ ይቻላል። Paradise Lost፣ Paradise Regained የተባሉ ሁለት ታላላቅ መጽሐፎችን በመጻፍ ዓለምን በልዩ ልዩ የስነ ጽሁፍ ትምህርት ቤቶች ውስጥ እንደ መማሪያ በሙሉ በዓለማችን ላይ ያሉ ዩኒቨርሲቲዎች ስነ ጽሁፍን ሲያስተምሩ እነዚህን መጽሐፍት ይጠቅሳሉ። ስለዚህ በአይነ ስውር ሆኖ የጻፈ ነው። ግሪካዊው ሆመርን ማስታወስ ይቻላል። ሁለቱም ታላላቅ መጽሐፍት ኢሊያድ እና ኦዲሴይ በተለይ ስለ ኢትዮጵያ በርካታ ጉዳዮችን በእነዚህ መጽሐፎች ውስጥ የዛሬ እንግዲህ ወደ 3000 ዓመት ዕድሜ ያላቸው ሁለት መጽሐፍ ናቸው። የግሪካዊ ሆመር የጻፋቸው አይነ ስውር ሆኖ የጻፈው ዛሬ ላለፉት 3000 ዘመናት የዚህ ሰው የ epic ወይም የስነ ጽሁፍ ስራው ትልልቅ ግዙፍ የዓለምን ታሪክ የእያንዳንዱ አገር ወግ፣ ባህል በስነ ግጥም ቀነባብሮ የጻፈው ሆመር አይነ ስውር ነበር። ስለዚህ የአካል ጉዳተኝነት ምንም አይነት ከሰዎች ሊሰሯቸው ከሚፈልጉት ለመሆን ለመድረስ ከሚፈልጉት ቦታ ፈጽሞ እንደማያደርሳቸውና ታላላቅ ስራዎችን የሰሩ መሆናቸውን ያሳያል። ብዙዎቻችሁ በትምህርት ቤትም የምታውቋት በምንባብ ላይ ሄሌን ኬለርን ታውቋታላችሁ። አይነ ስውርና እንደዚሁም መስማት የተሳናት ናት በተፈጥሮ። ይህች ሴት ወደ ዓለም ወደ እንደ እኛው እንድታነብ፣ እንድታውቅ፣ ዓለምን እንድትመረምር ያደረጓት በእርግጥ አጋሮች ደግሞ ነበሯት። ሱዛን ሮዝ አይነት የመሳሰሉ ሴቶች እሷን በማስተማር አካባቢዋን ዓለምን በዳሰሳ እንድታውቅ፣ እንግዲህ መስማትም ማየትም አለመቻል ምን ያህል ከባድ እንደሆነ አስቡት። ስለዚህ ዓለምን ግን በመዳሰስ ፊደላትን በማወቅ አንደበቷን በፊደላቱ በመክፈት ከዚያም ንግግር በማቅረብ በመጨረሻ ታዋቂ ተናጋሪ ለመሆን የበቃች፣ ስለ ሰላም፣ ስለ አንድነት፣ ስለ መፈቃቀር በዓለም ላይ እያስተማረች የነበረች፣ እንደ አውሮፓ አቆጣጠር በ1904 ራድክሊፍ ላይ የተናገረቻቸው ንግግሮች ስለ ዓለም ሰላም፣ መጪዋ ዓለም ሰላም እንድትሆን ይህች ሴት ማየትም መስማትም በተፈጥሮ እንዳትችል ሆና የተፈጠረች ነበረች። ነገር ግን እዚህ ደረጃ ላይ ደርሳ ስለ ሰላም ትናገራለች። የእኛ ሀገር የዛሬው የክልል መሪዎችን አስቧቸው። ብዙዎች እጅግ በአሰቃቂ በኢትዮጵያ ተውት፣ በየትኛውም ዓለም ሊደረግ የማይችል አሰቃቂ ግድያዎች እያዩ አጠገባቸው እየተገደለ በሚያስተዳድሩት ቦታ ላይ ምንም አይነት ምላሽ ሳይሰጡ ስታዩ ምንድን ነው እዚህ ሀገር የጎደለው? ምንድን ነው የተበላሸው? ለምንድን ነው የማይቆረቆረን የሰው ሞት? ቅድም ዶክተርም ወረታው ሲናገሩ ነበር። በጣም ቆርቆሮት ሊገፋበት አልፈለገም። በጣም ከባድ ስለሆነ ነው የምናያቸው ነገሮች ከአንዱ ወደ አንዱ ከሻሸመኔ፣ ከዝዋይ፣ ከአርባ ጉጉ፣ ከወተር ከዛ ወደ መተከል ሰዎች ሲገደሉ፣ መገደል አለ፣ ሲጨፈጨፉ፣ ሕፃናት ሲጨፈጨፉ እያየን ዝም የሚሉ ባለስልጣናት እና እስከ ላይ እስከ መሪዎች ዝም ማለት የለባቸው። ይሄ ከፍተኛ የሆነ የሰብአዊ መብት ጥሰት እዚህ ሀገር ላይ ልናየው የማይገባ ነው። ባለ ራዕዮች ብዙ ነገር ከየት ተነስተው ትልቅ ነገር ሲሰሩ ግን ብዙ ነገር የተሟላ ጉዳት አልባ ነው ያለው ቅድም መኮንን፣ ጉዳት አሉ በየወቅቱ የሰዎች። ይሄ ሁሉ ሰው መገደሉ ብቻ ነው። ለአካል ጉዳት ደግሞ የሚዳረገውን የተረፈውን ማሰብ ደግሞ ይቻላል። በጣም ብዙ ሕዝብ እየተጎዳ ነው። ስለዚህ ባለንበት በተሰማራንበት ቦታ ሁሉ ይህንን ማውገዝ ያለብን ይመስለኛል ባለራዕዮች። ሌላው እንደው ሄለን ኬለርን አይነት ሆመርን ጠቀስን እንጂ ከሀገራችንም ታላላቅ ሰዎች አሉ፣ ትልልቅ ማስተማሪያ የሚሆኑ። ለምሳሌ ወርቁ ማሞ የሚባል ሰዓሊ ታውቃላችሁ። ወርቁ ማሞ በልጅነቱ ቦምብ አግኝተው ከጓደኛው ጋር ለመከፋፈት ሲደበድቡ ፈንድቶ ሁለት እጁን ያጣ ሰዓሊ ነው። እና ሲነግረኝ አንድ ጊዜ እንደዚሁ የእሱን documentary ሰርቼ ነበርና ይሄ ሰው ከሩሲያ ከትልቅ የ art ዩኒቨርሲቲ በከፍተኛ ውጤት የተመረቀ ነው በስዕል፣ ሁለት እጆች የሉት። እና በእነዚህ አደጋ ውስጥ በወደቁት በተቆረጡት እጆቹ ነው ስዕል የሚስለው። እና ስክሪፕቶ ወይም እርሳሷ ወይም መሳያው የምትገባበት ቦታ በጣም የተመቸች ናት። እጁ እዚህ የተቆረጠው ላይ እንዴት እንደዚህ ተመቻቸልህ ስለው ይመስለኛል የውጭ ዶክተር ነው፣ እዚህ አዲስ አበባ ውስጥ የነበረ ነው አለ። እነዚህን እጆቼን ያኔ ኦፕራሲዮን ሲሰራልኝ ሲቆርጠኝ ወደፊት ሕይወቴ እንዳይበላሽም አድርጎ ለስክሪፕቶም እንድትመች አድርጎ የሰራልኝ ይመስለኛል። ምክንያቱም ሩሲያም ሄጄ የነገሩኝ ይሄ ታስቦበት የተሰራ ነው ብለውኛል። እና እንዲህም አይነት ሰዎች አሉ። ኦፕራሲዮን ሲያደርጉ ወይም ደግሞ surgery ውን ሕክምናውን ሲያደርጉ የልጁን የዚህን ሕፃን ልጅ የወደፊት ተስፋ የሚያለመልሙ። ቅድም ሄለን ኬለርን ሱዛን ሮዝ እንዳገዘቻት ወርቁ ማሞንም ይሄ የሕክምና ሰው የዛሬ ሕይወቱ እንደዚህ እንዲለመልም አድርጎት፣ እንደውም ሲቀለድ ሩሲያ ውስጥ በጣም ጎበዝ ሰዓሊ እንድትሆኑ እጃችሁ መቆረጥ አለበት ወይ ይባል ነበር። እሱ አንደኛ አካል ጉዳት ቢደርስባቸው ፈጽሞ ተስፋ የማይቆርጡ ሰዎች ነበሩ። በቅርብ የማውቃቸው አሁን በሕይወት የሌሉት፣ ቅድምም መጽሐፋቸውን አግኝቼ ገዝቻለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሊቃውንት ጉባኤ ፕሬዚደንት የነበሩት አለቃ አያሌው ታምሩ ብዙዎቻችሁ ታውቋቸዋላችሁ። ዓይነ ስውር ነበሩ። ዲማ ጊዮርጊስ ተወልደው ያደጉ፣ በልጅነታቸው በ3 ዓመታቸው ነው ዓይናቸው ለዓይነ ስውርነት የተጋለጠባቸው። ነገር ግን እዛ ዲማ ውስጥ ከነበሩ ሕፃናት ተማሪዎች በጣም ጎበዙ፣ ልበ ብርሃኑ፣ ልበ ብርሃን ነው ሰው ለመሆን የበቁ፣ ለታላላቅ ፈተናዎች አንደኛ በመውጣት ባለቅኔ ሆነው የቅኔ መምህር ሆነው ከዛም ወደ አዲስ አበባ መጥተው እዚህ ተክለ ሃይማኖት አካባቢ ገብተው በርካታ መጽሐፍት የደረሱ በኢትዮጵያ ታሪክ ውስጥ፣ በኢትዮጵያ ባህል ውስጥ፣ በኢትዮጵያ ሃይማኖት ውስጥ፣ እንደውም የቀድሞ ቀዳማዊ አፄ ኃይለ ሥላሴ ዩኒቨርሲቲ ውስጥ የሥነ ምግባር መምህር ለመሆን የበቁ ታላቅ ሰው ናቸው። እና የኢትዮጵያ ታሪክ፣ ባህል ሲጠየቅ ከፊት የሚመጡ፣ መቼም ሲናገሩ የሚያነብ ሰው እንኳን እንደዛ አይነት አንዲት የምትወድቅ ቃል የለችም እሳቸው ጋር። እና እሳቸውም በኢትዮጵያ ታሪክ ውስጥ የጽናት እና ያለሙበት ቦታ የመድረስ፣ ደጋግመው እንደነገሩኝ እሳቸውም እንደዚሁ 1980ዎቹ 90ዎቹ ውስጥ በጋዜጣ ላይ የተለያዩ interview ዎች አደርጋቸው ነበር እና በአፄ ቀዳማዊ አፄ ኃይለ ሥላሴ ቤተ መንግስት በፈለጉበት ቀን በፈለጉበት ሰዓት ሄደው ማግኘት ይችላሉ። ንጉሱ እዛ ደረጃ የደረሱ ናቸው። እንደውም በአንድ ወቅት ሲነግሩኝ አፄ ኃይለ ሥላሴ ጋር ተበሳጭቼ ሄድኩ። በጣም አበሳጨኝ የኢትዮጵያ ጉዳይ። ምክንያቱም ብዙ ወጣቶች አውሮፓ ሄዱ፣ አሜሪካ ሄዱ፣ ቻይና ሄዱ ይባላል እና እነዚህ ወጣቶች ሄደው ሄደው ሲመጡ ኢትዮጵያ ምን ትሆናለች? ባህሉን፣ ታሪኩን፣ ማንነቱን በደንብ ሰርጾ ሳይገባ፣ ኢትዮጵያዊነት ሳይለመልም እንዴት ውጭ ይሄዳል ብዬ ጃንሆይን ልወቅስ ቤተ መንግስት ሄድኩ እና ምን ልትሰራ መጣህ አሉኝ አሉ ጃንሆይ እጅ ከነሳሁ በኋላ። ጃንሆይ የሚደረገው ስራ ሁሉ ልክ አይደለም። ይሄ ሁሉ ወጣት ከሀገሩ ለቆ ወጥቶ ሲመጣ ምን ሊሆን ነው? ለእርሶም ለእኛም አይበጅም። ኢትዮጵያን መጀመሪያ ማወቅ አለበት አልኳቸው። ከዛ ዝም አሉ። ዝምታው ሲበዛ መልሼ እጅ ነሳው። ከዛ ምን አሉኝ አሉ፣ እንኳንም አይን ጠፋ። ከዛ አሁን ሳስበው አሉ አለቃ ሲነግሩኝ፣ አሁን ሳስበው ጃንሆይ አፄ ኃይለሥላሴ በጣም ትክክል ናቸው። የኢትዮጵያን መቸገር፣ የኢትዮጵያን በዘር መከፋፈል፣ በጎሳ በብሔር መቧደን፣ ዘረኝነትን ስሰማ እንኳንም አይኔ ጠፋ እላለሁ አሉ አለቃ እና እንዲህ አይነት ጠንካራ ሰዎች ናቸው። እንደውም አንዴ ምን አሉኝ፣ አሁን እዚህ በሕይወት ካለው ኢትዮጵያዊ የዛሬ 3 ሚሊዮን ዓመት ኖራ ሞታለች የምትባለው ሉሲ ትሻላለች። እሷ ስለ ኢትዮጵያ በሄደችበት ቦታ ሁሉ ትመሰክራለች። ለኢትዮጵያ እኮ የሚመሰክር ጠፍቷል፣ የ100 ዓመት ታሪክ ነው ያለን የሚል ትውልድ የመጣበት ነው እያሉ የተቆጡ ሲናገሩ ነበር። ስለዚህ እንዲህ አይነት ባለራዕዮች ኢትዮጵያን ካስማ ማገር ሆነው ያቆሙ ታላላቅ ሰዎች ነበሩ። ስለዚህ እንደነ ተስፋዬ አይነት የወደፊት ተስፋዎቻችን ናቸው። ብዙ ነገር ማምጣት ይችላሉ፣ ያነቃሉ። ይዟቸው ስቱዲዮ ይዟቸው የሚመጣቸው አካል ጉዳተኞችን ሳይ፣ ፍቅሩን ሳይ፣ በቃ ለእነሱ ያለውን እንክብካቤ ሳይ በጣም ይገርመኛል። ትልቅ ተስፋ እንደ ስሙ ለኢትዮጵያ ተስፋ እና በርታ በርታ፣ እግዚአብሔር ይስጥልኝ። እንደው በዚሁ አጋጣሚ ሳልናገር ማለት የማልፈልገው entrepreneurship ሲባል ይሄን ቃል በእኛ ዘንድ በጣም ሰርጾ እንዲገባ ቃሉ ከዛ ወደ አማርኛ የስራ ፈጠራ እየተባለ ቅድም ዶክተር ወረታው እንግዲህ ከዛሬ 20 ዓመት ሊሆነው ይህ ጉዳይ ተደጋግሞ ብዙ እኔ ማውቃቸው ወዳጆቼ እሱ ጋር ያልተማረ በጣም ሁሌ ያደንቁታል እና እንዲህ አይነትን መስዋዕትነት የሚከፍሉ፣ ለሰው አዳዲስ ሀሳቦችን የሚያመጡ፣ ትውልድን ሀገርን ለመቀየር ሌት ተቀን የሚተጉ፣ በየመድረኩ እየተገኙ መጽሐፎቻቸው እንዲነበብ፣ መጽሐፍ እንዲነበብ የሚያደርጉ ሰዎች በዋናነት የማውቀው ዶክተር ወረታውን ስለሆነ ለእሱ ምስጋና አቅርቡልኝ።